ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
ነፍሳቸው ትቆረጥ ቁርጥ ነው ያደረጉ። ብታይ በቃ ብታይ ምንም ያስቀሩት ነገር የለም። ቤቱን ሁሉ በርብረው በርብረው ልክ ትንሽዬ ዕቃ ትመስሊያቸው ይመስል ብታይ የደብቀሻት ነው የታስቀምጠሻት ነው። እንዲሁ እናቴ ልጅ ወደዚህ እንዳትመጪ አደራሽን፣ ስራም እንዳትሄጂ ስራም። ሶስት ወንበዴ አሁን ለአንድ ሴት ምን ያደርግላቸዋል? እንዲሁ የምንፈልገው ነው። ምን ብታጠፊ ነው እንደዚህ የሚያደርጉሽ? ኧረ በስመ አብ! እንዲሁ እንግዲህ የምታመልከው አምላክ እሱ ይጠብቅሽ። አንዱማ ብታይ
የሰይድ ጓደኞች እንግዲህ ተባብረው ሀዋን እያፈላለጉ ነው ማለት ነው። ሀዋ በፊት የምትኖርበት ቤት ውስጥ ከጓደኛዋ ጋር ነበር የምትኖረው። ሀዋ ጓደኛዋን እዛው ትታት ለአሁኑ ሰወር ብላለች ማለት ነው። እንግዲህ ቤቷ ሲመጡ ሀዋን አላገኟትም እና ቤቱን ምስቅልቅል አድርገው የት ነው የደበቅሻት፣ የት ነው የጣልሻት ብለው ልክ እንደ መርፌ ፈልገውሽ ነው የሄዱት እና እባክሽን እባክሽን ራስሽን ጠብቂ፣ ስራም እንዳትገቢ፣ ወዴትም እንዳትሄጂ፣ እባክሽን አርፈሽ ተቀመጪ። እንደው ምን ብታጠፊ ነው እንደዚህ የሚከታተሉሽ? በተለይ አንደኛው ያስፈራል ጥቁሩ ብላ ጓደኛዋ ለሀዋ መልእክቷን እያስተላለፈች ነው። እንግዲህ ሀዋም ሌላ ቤት ነው ያለችው ማለት ነው። ምክንያቱም ሀዋ ከሱመያ ጋር ስለታየች ማንም አይለቃትም። የሰይድ ጓደኛ የሰይድ ወዳጅ የሆነ ሁላ ሱመያ እስከምትገኝ ድረስ እንግዲህ ሱመያን አይለቋትም ብዬ ነው የማስበው። ምክንያቱም ሰይድም ከዛ ይልካቸዋል፣ እነሱም ከዚህ። ሰይድም እንደምንም ብላችሁ እሷን ያዟት፣ እሷን ከያዛችሁ ወዳ ሳይሆን በግዷ ትወስዳችኋለች ሱመያ ያለችበት ብለው ያጣድፏትና እንግዲህ እንድትያዝ ያደርጓታል ብዬ አስባለሁ። በነገራችን ላይ ግን ሱመያ ምንድን ነው ያለችው? በፍጹም ማናት ሀዋ በፍጹም እንዲያው ሞታታለሁ እንጂ እሷ ያለችበትን አልናገርም። ደግሞ ሞኝ አይደለሁም። ባለፈው ሰይድ ሞኝ አርጎኝ ሰላምን እንደዛ አስደርጊያታለሁ። እናንተም እንደዛ ሙልጭ አርጋችሁ ሰድባችሁኛል። ዛሬ ላይ ደግሞ በ comment እባክሽን ያዣት በር ዝጊባትና ከዛኛ ሰይድ ሲመጣ ትሰጫዋለሽ አገናኛቸው የምትሉ ሰዎች አሁን ባገናኛቸው በኋላ እኔኑ ነው ሙልጭ አርጋችሁ የምትሰደቡት። ስለዚህ እኔ በፍጹም አላገናኝም። በራሴ ሱመያን ጠይቂያታለሁ። እባክሽን ከቤትሽ ከትዳርሽ ጋር አንድ ላይ ሁኚ፣ ልጆችሽን አብረሽ ከአባታቸው ጋር አሳድጊ ብዬ እኔም ሌሎች ሰዎችም እንደ አባት እንደ እናት የምናከብራቸው ሰዎችም ጠርቼ እንዲያናግሯት አድርጊያለሁ። ሱመያ ግን ውሳኔዋ አንድ ነው ብላለች። እንግዲህ ሰይዶ ቁርጥህን እወቅ ማለት ነው። እውነት ሱመያ ሰነአን ሄዳ ሰይድ እዛ ሀገር ካልያዛት ሱመያን ካሁን በኋላ እንዴትም አድርጎ መያዝ አይችልም ማለት ነው። በቃ እውነቴን ነው የምላችሁና ሱመያ ትለያለሽ፣ ለማንኛውም ትለያለሽ። እንግዲህ እኔ ግን በጣም አዝኜልሽ ነበር ትናንትና ሀዋን እንደዛ እያሳደዷት። ሀዋ ምናልባት ከተያዘች ያው ግዴታ ነው፣ ከያዟት ከደበደቧት አንቺ ያለሽበትን ትናገራለች፣ ነፍስ ነውና ማለት ነውና ከዚህ ሁሉ ግን አንቺ ወደዛ መሄድ አልነበረብሽም ማለት ነው ሱመያ። የእናንተ ነገር እንግዲህ ማብቂያው መቼ እንደሆነም ባላቅም ተገናኝታችሁ የምትወያዩበትን መንገድ የምትፈልጉት መቼ እንደሆን ባላውቅም ግን በጣም ከባድ ነው። በዛ ላይ ሰይድ አንተ ከዛና ከዚህ ስታባርራት ልጆችህ እየተጎዱ ነው። አንዱ ጋር ትቀመጥ በቃ ተወኝ ካለችህ ተዋት፣ በቃ ተዋት። ልጆቹንም አላሳይም ካለችህ የራስ ጥፋት ነው፣ የእሷ ጥፋት አይደለም። ምክንያቱም እምቦቀቅላ ልጆችህን ጥለህ እዛ አያንቱ ጋር ሄደህ የገባኸው አንተ ነህ። ስለዚህ ሱመያ ምንም አላጠፋይም ማለት ነው። ሱመያን ትተሃት አያንቱ እንድትወልድልህ አድርግ ማለት ነው። አያንቱ ጋር እርግጠኛ ነኝ ልጅ አትወልድልም። 800 ሚሊየን ነው አስገባልኝ ያለችህ በአካውንቴ ወርወር አርግልኝና ከዛ አረግዛለሁ አለች ማለት ነው። እና በብር ነው እንደምታረግዡ ብለሃታል አንተ ራሱ ማለት ነው። እና እና እንግዲህ አያንቱን አስረግዘህ ልጅ ብታፈራ ነው የሚሻል። ይህን ከሱመያ ጋር የተሯሯጥክበትን ሁሉ አንድ ልጅ እንደምንም ታፈራበት ነበር ማለት ነው። አቶ ሰይድ እኔ ልምከርህ ብዬ ነው እንግዲህ። ታዲያ ምን ላድርግ? ሱመያ አልተገኘች። ሱመያ እኔ እንደው ዛሬና ነገን ይይዟታል ብዬ አስቤ ነበር። ሱመያ አትገኝም እናቴ። ምክንያቱም ቪዲዮ ሰርታ ለቃ ከጨረሰች በኋላ ከዛ ሀገር ከወጣች በኋላ ነው ወደ ዩቱብ የምትለቀው ማለት ነው። እና ሞኛችሁን ፈልጉ፣ ሞኝ አትሆኑ። ሁሉ ነገር የምትፈልገውን ካረገች በኋላ፣ የምትፈልገውን ከጨረሰች በኋላ ከዛ በኋላ ቪዲዮ ትሰራለች ማለት ነው። ከዛ ቪዲዮ ከሰራች በኋላ ትለቃለች። ያኔ ከዛ ሀገር መሄጃዋ አንድ ቀን ሁለት ቀን ሲቀራት ከዛ ሀገር ልትወጣ ስትል ማለት ነው ልክ ቪዲዮ ትሰራና ዩቱብ ላይ ትለቃለች ማለት ነው። ከዛ በኋላ አቶ ሰይድ ደግሞ ዛሬ የተለቀቀ መስሎት እየተንከረፈፈ ሰነአን ይሄዳል ማለት ነው። እየተንከረፈፈ እንደምንም ሰነአን ደርሶ ሰነአን ሲያጠያይቅ ሱመያ የለኝም። በቃ እንደዛ ነው የሚሆነው ታሪኩ ማለት ነው። እና የድራማው ታሪክና የድራማው መጨረሻ ነው የምነግራችሁ። ከዛ ወይ በዛ ወደ ለንደን ትገባለች፣ ወይ ወደ ኢትዮጵያ ትመለሳለች፣ ወይ ወደዛ ወደ ባለፈው ወደ ኳታርም ወደ ምንድን ነው እንሄዳለን ብላለች፣ ወይ ወደዛም ትሄድ ይሆናል አይታወቅም። መቼም ሱመያ መንገደኛ ሆነች እኮ፣ እግረኛ ሆናለች። እውነቴን ነው የምላችሁ ሱመያ እግረኛ ሆነች እኮ በቃ መንገደኛ። እና ለማንኛውም እንግዲህ አልፈልግም ካለችህ አታስጨንቃት፣ አታባራት፣ አታሰቃያት ማለት ነው። ምክንያቱም ያንተን ልጆች ነው የያዘችው ማለት ነው። እኔ የሚገርመኝ የጓደኞቹ ምን አይነት አስተሳሰብ ነው ያላቸው? ቢያገኟት ምን ሊያርጓት ነው? ሊያስሯት ነው ወይስ ምን ሊያረጓት ነው? ሰው እንዴት ገገማ ነው እንዴ? ሰው ገግማ እንዴ እናንተ? በግድ ባሌ ማግኘት አልፈለግኩም ካልኩ በቃ አልፈለግኩም ነው ሳ ስለዚህ የጓደኞቹ ሀይ ሀይታ ምንድን ነው ነው ጥያቄ ነው። ገንዘብ እከፍላችኋለሁ የፈለጋችሁትን ነገር ሱመያን በእጄ ካስያዛችሁኝ ገንዘብ እከፍላችኋለሁ ብሏችሁ ነው መሰለኝ። ብቻ አላቅምና ለማንኛውም ብታስቡበት ጥሩ ነው። ይሄ ነገር ጥሩ አይደለም ለእናንተ ማለት ነው። እንግዲህ ሱመያ እንደማታገኟት ተስፋ አለኝ። ሀዋ ናት አሁን በሱመያ ወጥመድ የገባችው እንግዲህ፣ ምክንያቱም ከቪዲዮ ጋርም የታየችው እሷ ናት። ካሜራ ቀራጯ እንኳን ያን ዕለት አብረው ሲበሉ ነይ እና ጉርስሽ ነይ ሲሏት እንኳን አይ እኔ መታየት አልፈልግም ማለች ማለት ነው። ምክንያቱም ከሰይድ ጋር ድብብቆሽ መጫወት ስለማትፈልግ ማለት ነው። ጎበዝ ጎበዝ ናት። እና እንግዲህ ሀዋ ራሱ ከአንገት በታች ማሳየት ነበረባት እና ፊቷን ማሳየት አልነበረባትም። ምክንያቱም አሁን ላይ አያሰቃዩትም ነበር ማለት ነው። አሁን እንግዲህ ሱመያ ማናት ሀዋ የታለች እየተባለ በሱመያ ቦታ ሀዋ ናት እየተፈለገች ያለችው ማለት ነው። እና ለማንኛውም ሀውሻዬ ፈጣሪ ይርዳሽ ማለት ነው። የተደበቅሽበትን ቤት ለማንም አታሳይ። እኔ እንደውም ትናንትና የማን ነው ስሙ ማን ነበረ ስሙ? በእናታችሁ የሰይድ ጓደኛ ሰይድ ነው መሰለኝ። ላ ሰይድ አይደለም። ማን ነው ስሙ? ማን ነበር ስሙ? በእናታችሁ ወይኔ እሱ ነው ያስፈራኝ። ምናልባት እሱ ካገኘ ይመታት ይሆን ብዬ ባለፈውም ሰምታት። ለማንኛውም ቻናሌን subscribe እያደረጋችሁ አበረታቱኝ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።